ሰላም ጤና ይስጥልን ውድ የንስር ሚዲያ ተመልካቾች፣ የዛሬ ግንቦት 10 ቀን ዜናዎችን ይዘን ቀርበናል። ተከታተሉን። በቅድሚያም አበይት ዜናዎቹን። የቀድሞ የምዕራብ ወለጋ ዞን ጸጥታ ቢሮ ኃላፊን ጨምሮ አምስት የመንግስት ሰራተኞች በታጣቂዎች መገደላቸውን የአካባቢው ባለስልጣናት አስታወቁ። በመተከል ዞን ጉቦ ወረዳ በሱዳን ጠረፍ የስልጠናና ስንቅ ድጋፍ በትህነግ አካላት በኩል ይደረግላቸዋል የተባለ የጉሙዝ ታጣቂዎች በሀልማል ከተማ ላይ ተኩስ በመክፈት ቤቶችን እንዳቃጠሉ ተሰማ። ሰብአዊ መብቶች ኮሚሽን ተመድ በትግራይ ክልል የሚያደርጉትን ምርምር ሱዳንን ሊያካትል እንደሚችል ተገለጸ። አብን ከተመረጠ አካታች የገጠር ልማት ፕሮግራሞችን ተግባራዊ በማድረግ ለአርሶና አርብቶ አደሩ ሁለንተናዊ ተጠቃሚነት እንደሚሰራ ገለጸ። የኢትዮጵያ የሱዳን የባቡር ፕሮጀክት የጋራ ቴክኒክ ቡድን ስብስብ በካርቱም መካሄድ መጀመሩንና ሌሎች ዜናዎችንም ይዘን ቀርበናል። በየቀኑ ታማኒና ትኩስ ዜናዎች እንዲደርሱ የዩቱብ ገጻችንን subscribe በማድረግና የደውሏን ምልክት በመጫን እንዲከታተሉን በአክብሮት እንጠይቃለን። ወደ ዕለቱ ዜናዎች እናልፋለን። የቀድሞ የምዕራብ ወለጋ ዞን ጸጥታ ቢሮ ኃላፊን ጨምሮ አምስት የመንግስት ሰራተኞች በታጣቂዎች መገደላቸውን የአካባቢው ባለስልጣናት አስታወቁ። እነዚህ አምስት ሰዎች የተገደሉት ከትናንት በስቲያ ቅዳሜ ከቆንደላ ወረዳ ወደ መንዲ እየተጓዙ እንደነበረ የምዕራብ ወለጋ ዞን አስተዳደር አቶ ኤልያስ ኡመታ ተናግረዋል። ለስራ ጉዳይ በመጓዝ ላይ የነበሩትን የቀድሞውን የጸጥታ ቢሮ ኃላፊ አቶ ዋቅጅራ ቀጀላ፣ ሌሎችም ባልደረቦቻቸውን የገደሉት ታጣቂዎች ራሳቸውን የኦሮሞ ነጻ ጦር ብለው የሚጠሩ፣ በቅርቡ ደግሞ መንግስት አሸባሪ ሲል የፈረጃቸው የሸኔ ታጣቂዎች ናቸው ሲሉ አቶ ኤልያስ ተናግረዋል። የአምስቱ ሰዎች የመገደል ዜና የተሰማው ከአንድ ሳምንት በፊት አባ ቶርቤ በተባለ ቡድን የክልሉ መገናኛ ብዙሃን ጋዜጠኛ መግደልን ተከትሎ የቡድኑ አባላት ነው የተባለ ወጣት በመንግስት የጸጥታ ኃይል በአደባባይ ከተገደለ በኋላ ነው። አቶ ኤልያስ እንዳሉት ቅዳሜ ዕለት በታጣቂዎች የተገደሉት አምስቱ ሰዎች በሁለት መኪና ሆኖ እየተጓዙ ሳሉ ጥቃቱ እንደተፈጸመባቸውም አስረድተዋል። ከዞኑ አመራር በተጨማሪም አንድ አሽከርካሪና ጥበቃ ለማድረግ ከዞኑ አመራሩ ጋር አብረው ሲጓዙ የነበሩ ሁለት የሚሊሻ አባላትና አንድ የኦሮሚያ ፖሊስ አባል በመገደላቸውንም ተናግረዋል። ከሟቾች መካከል የቀድሞ የዞኑ አመራር የቀብር ስነ ስርዓት ትናንትና መፈጸሙ የገለጹ ሲሆን እስካሁን ከጥቃቱ ጋር በተያያዘ በቁጥጥር ስር የዋለ ሰው አለመኖሩን የምዕራብ ወለጋ ዞን አስተዳደር ገልጿል። አምስቱ ሰዎች የተገደሉበት ጥቃት የተፈጸመው ኦሮሚያና ቤንሻንጉል ጉሙዝ ክልል በሚያዋስነው ስፍራ መሆኑን አቶ ኤልያስ አመልክተው ጥቃቱ ፈጻሚዎችን ለመያዝ በአካባቢው የመንግስት ጸጥታ ኃይሎች ፍተሻ እያደረጉ ነው ብለዋል። አቶ ዋቅጅራ ቀደም ሲል የምዕራብ ወለጋ ዞን የሰላም ጸጥታ ቢሮ ኃላፊ በመሆን አገልግለዋል። ከዚህም በፊት የወረዳ አስተዳዳሪ እንዲሁም የከተማ ከንቲባም በመሆን ሰርተዋል። ከአንድ ዓመት ወዲህ ደግሞ የዞን መንገዶች ባለስልጣን ኃላፊ በመሆንም ሲሰሩ እንደነበር አቶ ኤልያስ ተናግረዋል። የአራት ልጆች አባት የነበሩት አቶ ዋቅጅራ ታታሪ፣ ጠንካራ ሰራተኛና በሕዝብ ዘንድ ተቀባይነት የነበራቸው ሰው እንደነበር አቶ ኤልያስ አስታውሰዋል። አቶ ዋቅጅራ የሁለት ዲግሪ ትምህርታቸውን አጠናቀው ለምረቃ ተቃርበው እንደነበረም ተናግረዋል። በምዕራብ ኢትዮጵያ በሚገኙ የኦሮሚያ አካባቢዎች ውስጥ ባለፉት ጥቂት ዓመታት በታጣቂዎች የሚፈጸሙ ተደጋጋሚ ጥቃቶች በአካባቢው ካሉ የመንግስት ባለስልጣናት፣ የጸጥታ ኃይሎች በተጨማሪ በርካታ ቁጥር ያላቸው ነዋሪዎች መገደላቸውንም ሲዘግቡ ቆይተዋል። ለእነዚህ ጥቃቶች ለረጅም ዓመታት በትጥቅ ትግል ላይ ከነበረው የኦሮሞ ነጻነት ግንባር ኦነግ ተለይቶ የወጣውና ራሱን የኦሮሞ ነጻነት ሰራዊት የሚል መንግስት ደግሞ ሸኔ የተባለ ቡድን ስም በተደጋጋሚ ሲነሳ ቆይቷል። በዚህም ሳቢያ የኢትዮጵያ ሕዝብ ተወካዮች ምክር ቤት ቡድንን የሽብር ቡድን አድርጎ ከጥቂት ሳምንታት በፊት መሰየሙ ይታወሳል። በመተከል ዞን ጉቦ ወረዳ በሱዳን ጠረፍ የስልጠናና ስንቅ ድጋፍ በትህነግ አካላት በኩል ይደረግላቸዋል የተባሉ የጉሙዝ ታጣቂዎች በሀልማል ከተማ ላይ ተኩስ በመክፈት ቤቶች አቃጠሉ። በመተከል ዞን ጉቦ ወረዳ በትህነግ አካላት በሱዳን ጠረፍ የስልጠናና ስንቅ ድጋፍ ይደረግላቸዋል የተባሉ የጉሙዝ ታጣቂዎች በአልማል ከተማ ላይ ተኩስ በመክፈት ቤቶች እያቃጠሉ መሆኑን ከአንድ የአካባቢው አመራር ያገኘነው መረጃ ያመለክታል። አመራሩ እንደሚሉት ትናንትና ግንቦት 9 ቀን 2013 ከቀኑ 10 ሰዓት ጀምሮ የጉሙዝ ታጣቂዎች በጉባ ወረዳ አልመሃል ላይ ተኩስ በመክፈት እና በከተማ ዳር አካባቢ ያሉ ቤቶችን በማቃጠል ላይ እንደሆኑም ገልጸዋል። ማንና ስንት እንደተጎዳ ባናውቅም ጦርነት ስለሆነ የሞተ ሰው ሊኖር ይችላልም ብለዋል። ተኩሱ ይህ ዜና እስከተጠናቀረበት ምሽት ድረስ የተኩስ ልውውጡ እንዳለ ያረጋገጡ አመራሩ የደፈጣ ጥቃት አስቸጋሪ ከመሆኑ ውጪ ካለው የጸጥታ አቅም በላይ አይሆንም ብለዋል። አንዲት የአልማል ከተማ ነዋሪ እንዳነጋገር ነው ከቀኑ 10 ሰዓት ጀምሮ የተከፈተው ተኩስ ተከትሎ ብዙ ነዋሪዎች ወደ መከላከያ ካምፕ ዘልቀው መጠለላቸውንና ቤቶች እየተቃጠሉ መሆኑንና የተኩስ ልውውጡ እንደቀጠለ መሆኑን አረጋግጠዋል። የሰብአዊ መብቶች ኮሚሽን ተመድ በትግራይ ክልል የሚያደርጉትን ምርምር ሱዳንን ሊያካትት እንደሚችል ገለጸ። 30 አባላት ያሉት የምርመራው ቡድን በቅርቡ ስራ ይጀምራልም ተብሏል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ከተባበሩት የመንግስታት ድርጅት ተመድ የሰብአዊ መብቶች ተቋማት ጋር በመሆን በትግራይ ክልል ተፈጽመዋል የተባሉትን የሰብአዊ መብት ጥሰቶች ለማጣራት የሚያደርገውን ምርምር በርካታ ኢትዮጵያውያንን ተጠልለው በሚገኙበት ሱዳንን ሊጨምር እንደሚችልም ተገልጿል። ሁለቱ ተቋማት በመጋቢት ወር 2013 ዓ.ም አጋማሽ ከመንግስት የህግ ማስከበር ዘመቻ በኋላ በትግራይ ክልል ተፈጽሟል የተባለውን የመብት ጥሰት በጋራ ለማጣራት ስምምነት ላይ መድረሳቸው የሚታወስ ነው። ከሁለቱ ወገን ከእያንዳንዱ 6 የመርማሪ አባላት ያካተተ የባለሙያዎች ቡድን በጥቂት ሳምንታት ውስጥ ወደ ተመረጡ የትግራይ ክልል አካባቢዎች እንደሚያመራም የኢትዮጵያ ሰብአዊ መብቶች ዋና ኮሚሽን ዶክተር ዳንኤል በቀለ ለሪፖርተር ገልጸዋል። ስምምነቱ ከተደረገ ጀምሮ የመርማሪ ቡድን አባላት ለምርመራ የሚያስፈልገው የቅድመ መረጃ ማሰባሰቢያ፣ የቦታ ልዩነት፣ የምርምር ስልቶች መለየት፣ የትራንስፖርት ሁኔታዎች ላይ ሲመክር መቆየታቸውም ዋና ኮሚሽነሩ አስረድተዋል። ከ12 የምርመራ ቡድን አባላት በተጨማሪም የህግ፣ የስርዓተ ጾታ፣ የደህንነት፣ የትርጉም ባለሙያዎችን ጨምሮ የምርመራ ቡድኑ 30 ያህል አባላት ሊኖሩት እንደሚችሉ ዶክተር ዳንኤል ገልጸዋል። ዋና ኮሚሽነሩ የሚመራው ነጻነትን ገለልተኛ ለማረጋገጥ ሲባል የመርማሪው ቡድን አባላት የሚያካሂዱት ቦታና አካባቢ ከመጥቀስ ቢቆጠቡም እንደ አስፈላጊነቱ ምርመራው በሱዳን የተጠለሉ ኢትዮጵያውያንንም ሊያካትት እንደሚችል ግን ጠቁመዋል። ምርመራውን ለማከናወን 3 ወራት እንደሚያስፈልግ ገልጸው ካለው ሁኔታ አኳያ ከዚህ በላይ ሊጨምርም እንደሚችል አስታውሰዋል። የአፍሪካ ህብረት ኮሚሽነር ሙሳ ፋኪ መሐመድ ከምክትል ጠቅላይ ሚኒስተር የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን ጋር በመጋቢት ወር ባደረጉት ውይይት የአፍሪካ ህብረት የሰብአዊ መብት ኮሚሽን በትግራይ ክልል ተፈጽሟል በተባለው የመብት ጥሰት ምርምር ለመሳተፍ ፍላጎት ማሳየቱ ይታወሳል። ይሁን እንጂ ከአፍሪካ ህብረት በኩል ምንም አይነት ጥያቄ እንዳልቀረበላቸው ዶክተር ዳንኤል ተናግረዋል። የኢትዮጵያ መንግስት ምርመራውን እንዲያከናውን በተስማማው መሰረት በምርመራ ወቅት እንቅፋት እንዳይፈጠር ከፌዴራልና ከክልሉ ጊዜያዊ አስተዳደር መልካም ፍቃድ አግኝቷልም ብለዋል። በትግራይ ውጊያው ከተቀሰቀሰበት ከጥቅምት 24 2013 ዓ.ም ጀምሮ ሰብአዊ መብት ኮሚሽን ተመድ የትግራይ ክልልን የሰብአዊ አያያዝ ሁኔታ በቅርበት ሲከታተል እንደነበርም ይታወሳል። ቀደም ሲልም የኢትዮጵያ ሰብአዊ መብቶች ኮሚሽን በማይካድራ በአክሱም ከተማ አካሄድኩት ባለው ገለልተኛ ምርመራ በርካታ የሰብአዊ መብት ጥሰቶች መፈጸማቸውንም እንዳረጋገጠ ማስታወቁ አይዘነጋም።
በመንግስት አነሳሽነት ላለፉት 2 ወራት ከፌዴራል ፖሊስ ኮሚሽን፣ ከፌዴራል ጠቅላይ አቃቤ ሕግ በተውጣጡ አባላት የተቋቋመው የምርምር ቡድን በትግራይ ክልል የተለያዩ አካባቢዎች ምርመራ እየተካሄደ መሆኑንም ምክትል ጠቅላይ አቃቤ ሕግ አቶ ፍቃዱ ጸጋ ግንቦት 2 ቀን 2013 ዓ.ም በሰጡት ጋዜጣዊ መግለጫ ተናግረው ነበር። በተለይም በአክሱም ከተማ የተከናወነው የመጀመሪያው ምዕራፍ የምርመራ ውጤት ጠቅላይ አቃቤ ሕጉ ይፋ ማድረጉ አይዘነጋም። በትግራይ ክልል በአክሱም ከተማ መንግስት በጥቅምት ወር ከጀመረው የህግ ማስከበር ዘመቻ ጋር በተገናኘ 99 ሰዎች በኤርትራ ወታደሮች በህወሓት ኃይሎች በመከላከያ ሰራዊት ውጊያ ሰበብ መገደላቸውን ማረጋገጡም ይታወሳል። አብን ከተመረጠ አካታች የገጠር ልማት ፕሮግራሞችን ተግባራዊ በማድረግ ለአርሶና አርብቶ አደሩ ሁለንተናዊ ተጠቃሚነት እንደሚሰራ ገለጸ። የአማራ ብሔራዊ ንቅናቄ አብን ጊዜው አሁን ነው በሚል መሪ ቃል የካቲት 14 ቀን 2013 ዓ.ም የጀመረውን ይፋዊ የምርጫ ቅስቀሳ በተለይ የገጠር ቀበሌዎች ታዳጊ ከተሞችን አጠናክሮ እንደቀጠለ መሆኑንም የምርጫ ቅስቀሳ በህዝባዊ ውይይቶች ላይ አብን ከተመረጠ የህዝባችን ሁለንተናዊ ተጠቃሚነት ደህንነት ማረጋገጥ የሚያስችሉ አማራጭ የፖሊሲ ሀሳቦችን ማቅረቡንም የተገለጸ ሲሆን ህዝቡ ለተሻለ ነገው ሀቀኛ ወኪልን አብንን እንዲመርጥም ተጠይቋል። አብን ከተመረጠ አካታች የገጠር ልማት ፕሮግራሞችን ተግባራዊ በማድረግ የአርሶና አርብቶ አደሩን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተጠቃሚነት በማሳደግ ህይወቱን እንዲያሻሽል የገጠር ሽግግር ስትራቴጂያዊ ነድፎ ተግባራዊ እንደሚያደርግ ብሎም ስትራቴጂዎችን ከደህንነት ቅነሳ በዘለለ ቀጣይነት ያለውና የገጠሩ ማህበረሰብ ሁለንተናዊ እድገትን መሻሻል የሚያረጋግጡ ስራዎች ላይ ትኩረት ሰጥቶ እንደሚሰራም ገልጿል። በተጨማሪም አብን ከተመረጠ የገጠር ልማት ፕሮግራሞች በማህበረሰቡ ደረጃ ተግባራዊ ሲያደርግ ውጤታማ የአርሶና አርብቶ አደሩ ሁለንተናዊ ተጠቃሚነት በሚያረጋግጥበት ለአርሶና አርብቶ አደሩ ልጆች በርካታ የስራ ዕድሎችን እንደሚፈጥር እንዲሁም የአካባቢው ብክለትን በሚከላከል መልኩ እንዲሆን እንደሚሰራም ገልጿል። የኢትዮጵያና የሱዳን የባቡር ፕሮጀክት የጋራ ቴክኒክ ቡድን ስብስብ በካርቱም መካሄድ ጀመረ። በኢትዮጵያ ሱዳን ስታንዳርድ ጌጅ ባቡር መስመር ግንባታ ፕሮጀክት የአዋጭነት ጥናት ላይ የሚመክረው የሁለቱ አገራት የምድር ባቡር ኮርፖሬሽን የስራ ኃላፊዎችና ባለሙያዎችን ያካተተ የጋራ ቴክኒክና ቡድን ስብስብ በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮና የሱዳን የትራንስፖርት ምክትል ሚኒስተር መሐመድ በሽር በተገኙበት ትናንትና ግንቦት 9 2013 በካርቱም መካሄድ ጀምሯል። አምባሳደር ይበልጣል በስብሰባው መክፈቻ ባደረጉት ንግግር ኢትዮጵያና ሱዳን ለረጅም ዘመናት የዘለቀ የሕዝብ ለሕዝብ ግንኙነት እንዲሁም ጠንካራ ኢኮኖሚያዊ፣ ማህበራዊ ትስስር ያላቸው ሀገራት መሆናቸውንም ጠቅሰው የባቡርና ትራንስፖርት ከሁለቱም ሀገራት በተጨማሪ ቀጠናዊ የኢኮኖሚ ትስስር ይበልጥ ለማጎልበት ወሳኝ ሚናን የሚጫወት መሰረተ ልማት መሆኑንም ገልጸዋል። አምባሳደር ይበልጣል አያይዘውም በሁለቱ አገራት መካከል ከሚስተዋለው ጊዜያዊ ችግር ባሻገር በዘለቄታዊ ስትራቴጂያዊ በሆነ የሁለቱም አገራት ሕዝቦች በጋራ ተጠቃሚ በሚያደርጉ የመሰረታዊ ልማትና ኢኮኖሚያዊ ትብብር መስኮች ላይ ማተኮር እንደሚገባቸውን በማሳሰብ ይህ የባቡር መስመር ግንባታ ፕሮጀክት ላይ የሚደረገው ስብሰባ የዚህ ዘለቄታዊ ስትራቴጂያዊ ግንኙነት ጉልህ ማሳያ እንደሆነም ገልጸዋል። ለፕሮጀክቱ በስኬት መጠናቀቅ የኢትዮጵያ መንግስት ያለውን ቁርጠኝነት በድጋሚ አረጋግጠዋል። ምክትል ሚኒስተር መሐመድ በሽር በበኩላቸው የባቡር ትራንስፖርት ከባድ ጭነት በቀላል ወጪ የሚያጓጉዝ የትራንስፖርት ስርዓት እንደመሆኑም ለሁለቱ ህዝቦች ኢኮኖሚያዊ ግንኙነት ጠቃሚ መሆኑንም ገልጸዋል። የጋራ ቴክኒክ ኮሚቴው በስብሰባው ማጠናቀቂያ በአማካሪ ተቋም ተጠንቶ የቀረበውን የፕሮጀክት የአዋጭነት ጥናት ገምግሞ እንደሚያጸድቅ ይጠበቃል ሲሉም በሱዳን የኢትዮጵያ ኤምባሲ ዘግቧል።
የፌዴራል ጠቅላይ አቃቤ ሕግ ኤፈርት የተባለውን ኩባንያ ባለቤትነት ከሳምንት በፊት በአሸባሪነት የተሰየመው ህወሓት ጋር ግንኙነት እንዳለውና እንደሌለው እያጣራ እንደሆነ አስታወቀ። የመሰቦ ሲሚንቶ ፋብሪካ፣ የመስፍን ኢንዱስትሪያል የተሽከርካሪዎች መገጣጠሚያ፣ ጉና የንግድ ስራዎች ኩባንያ፣ ሱር ኮንስትራክሽን ኩባንያ፣ የትራንስ ኢትዮጵያን ጨምሮ የተለያዩ ግዙፍ የንግድ ድርጅቶች በውስጡ አቅፎ የያዘው ኤፈርት አዲስ አበባን ጨምሮ በትግራይና በሌሎች የሀገሪቱ ክፍሎች በንግድ ስራ መሰማራቱ ይታወቃል። በታህሳስ 2013 ዓመተ ምህረት ኤፈርት በጥቂት የህወሓት አባላት ተይዞ እንደነበር በመጥቀስ የክልሉ ጊዜያዊ አስተዳደር ከፍተኛ አመራሮች በስሩ ያሉ ድርጅቶችን በባላደራ እንዲመሩ በማድረግ ለፍርድ ቤት ውሳኔ ማቅረቡንም የክልሉ የብልጽግና ፓርቲ አመራርና የአሁኑ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ ከጥቂት ወራት በፊት ለጋዜጠኛ መግለጻቸው ይታወሳል። ለሰዓቱ የነበሩን ዜናዎች እነዚህ ነበሩ። ሰላም እንዋል።